በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዓ ገብረ መንፈስ ቅዱስ። ሰላም ለጽንሰትከ ገብረ መንፈስ ቅዱስ ሆይ፣ በብስራተ መልአክ ለተጸነስከው መጸነስና በወርሃ ታኅሳስ ለተወለድከው ልደትህ ሰላም እንላለን። ክቡሩ አባት ሆይ፣ ስለ ዓለሙ መድኃኒት ኢየሱስ ክርስቶስ ስለ ጌትነቱ ልደት ተርሴስ ግብር እንደተገበረ እኛም ፍጹም ልባዊ የሆነ የእጅ መንሻ ወርቅ እናቀርብልሃለን። ሰላም ለተሐጽኖትከ ገብረ መንፈስ ቅዱስ ሆይ፣ የቤተ ክርስቲያን መብራት የምትሆን የተመረጠች የክብርት እናትህን ጡት ባለመጥባት በመንፈስ ቅዱስ እንክብካቤ ስላደግከው አስተዳደግህ ሰላም እንላለን። ክቡሩ አባት ሆይ፣ በጠንካራው የጽድቅ ክንድህ ደግፈህ ያዘን። አሜን። እጅግ ጥልቅ የሆነ የፍትወተ ስጋ ጉድጓድ ልትጨምረን ዓለም በፊታችን በወጥመዷ አጥምዳለችና። ሰላም ለዝክረ ስምከ ገብረ መንፈስ ቅዱስ ሆይ፣ በእንጨት ያይደለ የብርሃኑ ጸዳል እጅግ በሚያበራ አምደ ብርሃን ለተቀረጸ ስም አጠራር ሰላም እንላለን። ክቡሩ አባት ሆይ፣ በኃጢአት ድጥ ላይ ለመውደቅ የሚፍገመገሙትን በኃያሉ ክንድህ ፈጥነህ የምትደግፍ ነህና በዓለም ላይ መልካም ዝናን ላተረፈው ስም አጠራር ኢትዮጵያ ታመሰግናለች፣ ግብጽም ትዘምራለች። ሰላም ለስርተ ርእስከ ገብረ መንፈስ ቅዱስ ሆይ፣ በቅባ ሃይማኖት ለለሰለሰ ስርተ ርእስህና በጠፈረ ክሳድህ ላይ ለሚገኘው ርእስህ ሰላም እንላለን። ክቡሩ አባት ሆይ፣ በትሩፋተ ገድል በዋጀሃት በመንግስተ ሰማይ ክፍልህ በዚያ ከእኔ ጋር ክፍላችሁ በዚያ ከእኔ ጋር ይሁን ስትል በጆሮአችን ንገረን። ሰላም ለገጽከ ገብረ መንፈስ ቅዱስ ሆይ፣ በመዓልት ላይ ሰልጥኖ ከሚያበራ ፀሐይ ይልቅ ሰባት እጅ ለሚያበራው ስነ ገጽ ሰላም እንላለን። ክቡሩ አባት ሆይ፣ ምጽዋትን እንደ ዘር የምትዘራ ለጋስ ባለጸጋ ነህና ሙሽራው ድንገት ሌሊት በመጣ ጊዜ ከአንተ ጋር መብራት አብርተን እንቀበለው ዘንድ ከትሩፋተ ገድልህ የመብራት ዘይት አካፍለህ ስጠን። አሜን። ሰላም ለቀራንብቲከ ገብረ መንፈስ ቅዱስ ሆይ፣ በባለሟልነት ጸጋና ግርማ ሞገስ ለተሸለሙ ቀራንብቶች ሰላም እንላለን። ለስጋዊ መድረክ መብራት ለሆኗት ዓይኖች ሰላም እንላለን። ክቡሩ አባት ሆይ፣ በተከበሩት ጉባኤ መካከል አንተ እጅግ የተከበርክ ነህና የአእምሮህን ሕግ በልቡናችን ሰሌዳ ላይ ጻፍ፣ አእምሯችን ትክክል ያይደለ ነውና። ሰላም ለአእዛኒከ ገብረ መንፈስ ቅዱስ ሆይ፣ በሐዘን ላይ ያለውን ሰው ጸሎትና በትካዜ ላይ የምትገኘውን ሴት የልመና ቃል በቅጽበት ለሚሰሙ አእዛኖች ሰላም እንላለን። ክቡሩ አባት ሆይ፣ ልዩ ልዩ ታምራትን ከማድረግህ ጋር መሀሪ እንደመሆንህ ሁሉ ሁሉን የምትረዳ የተለያዩ ስጦታን የምትሰጥ ስትሆን በእኛ ዘንድ ልቡና ስለምን ይጨክናል? ሰላም ለመላትሒከ ገብረ መንፈስ ቅዱስ ሆይ፣ ኃጥኡን ሰው ለማዳን ከሱ ዘንድ የንስሐ እንባ ምንጭ ለሚፈልቅበት ጉንጮች ሰላም እንላለን። ክቡሩ አባት ሆይ፣ ጽኑዓን መሰናክሎችን በአሸናፊነት ለመወጣት ልዩ ኃይል ነህና አቤቱ ከስውር የሰይጣን ወጥመድ ሰውረን፣ ከግፈኛ ሰው መገፋትም አድነን። አሜን። ሰላም ለአናፊከ ገብረ መንፈስ ቅዱስ ሆይ፣ ከወርቅ ከእንቁ ይልቅ ንጽሐ ድንግልና የሚያንጸባርቀው የድንግል ማርያምን ንጽሐ ድንግልና ገና በሩቁ ለሚያሸቱ አናፎች ሰላም እንላለን። ክቡሩ አባት ሆይ፣ አነዋወርህ ሉዓላዊ ምጡቅ እንደመሆኑ መጠን የመብረቅን ሰረገላ በፊት ለፊትህ በማስቀደም የዚያን የውዳቂ ጋኔን ሰራዊት ጠላቶቻችን ተከታትለህ አጥፋቸው። አሚን። ሰላም ለከናፍሪከ ወለአፉከ ገብረ መንፈስ ቅዱስ ሆይ፣ ከስነ ስርዓት ውጭ ላለመናገር ተጠብቆ ለመኖር ሕግን ላቋቋሙ ከናፍርህና አፍህ ሰላም እንላለን። ክቡሩ አባት ሆይ፣ ምግባረ ሰናይን አጠናቀህ የያዝክ ፍጹም መነኮስ አንተ ያለ እህል ውሃ ተጋድሎህን ስታካሂድ ተመልክታ የነበርክባት ገዳም ወይም ጭው ያለችው በረሃ ትዕግስትህን ፈጽማ አደነቀች። ሰላም ለአስናኒከ ገብረ መንፈስ ቅዱስ ሆይ፣ በኃጢአት መጥረስ ላልጠረሱ አስናኖች ሰላም እንላለን። የምድራዊ መብልን አጣጥሞ ከማላመጥ ፈጽሞ ፈጽሞ የተወገዱ ናቸውና። ክቡሩ አባት ሆይ፣ ግሩማን አናብስትን በስልጣንህ ስር አውለህ የምትገዛ ነህና አንተን የምትወድ በደዌ ኃጢአት ለምትሰቃይ ሰውነታችን ብልሁ ቀሲስ ሆይ መድኃኒቷን ፈልግላት። አሚን። ሰላም ለልሳንከ ገብረ መንፈስ ቅዱስ ሆይ፣ እውነተኛውን የክርስቶስን ሃይማኖት ላስተማረ አንደበትህና ችግርን ለሚያቃልል ስልጣነ ቃልህም ሰላም እንላለን። ክቡሩ አባት ሆይ፣ መንግስተ ሰማያት ለአንተ ፈጽማ የተዘጋጀች ናት። በጠላት ዲያብሎስ ዘንድ እንደ እባብ ብልህ ስትሆንበት በቅዱሳኖች በኩል ልክ እንደ ርግብ የዋህ ሆነህ ተገኝተሃልና። ሰላም ለእስትንፋስከ ገብረ መንፈስ ቅዱስ ሆይ፣ ሕሙማንን በልብሱ ዘርፍ ፈውስ የሚሰጥ አንደበቱ ከማር ከወተት የሚጣፍጥ በአምላኩ ኃይል አዳኝ ከሚሆን ከጳውሎስ እስትንፋስ የማዳኑ ተባባሪ ለሚሆን እስትንፋስ ሰላም እንላለን።
ክቡሩ አባት ሆይ፣ የኢየሱስ ክርስቶስና የባሕርይ ሕይወቱ የሚሆን የመንፈስ ቅዱስ ታማኝ አገልጋይ ነህና ከዚህ ዓለም ኃጢአት ንጹሕ ያደርገን ዘንድ የእስትንፋስህ ተን ከእስትንፋሳችን ጋር አንድነትን ይፍጠሩ። አሚን። ሰላም ለጉሬከ ገብረ መንፈስ ቅዱስ ሆይ፣ የውሃን መጠጥ እስከ መናቅ ድረስ ከማንኛውም ምግብ ለተገለለ ጉሬህ ሰላም እንላለን። ክቡሩ አባት ሆይ፣ ረዳትነትህንና የታመነ ቃል ኪዳንህን የተመለከቱ ሁሉ አባት ሆይ አባት ሆይ የቃል ኪዳንህ አስራት አድርገን እያሉ ይማልዱሃል። ሰላም ለክሳድከ ገብረ መንፈስ ቅዱስ ሆይ፣ በሐሰተኛው በዚህ ዓለም ጌጥ ያይደለ በአምላክ ባለሟልነት ለተሸለመ ወይም ለተጌጠ ክሳድ ሰላም እንላለን። ክቡሩ አባት ሆይ፣ በገጸ ሃይማኖት ሰማይ የተሰየምክ ደመና እንደመሆንህ የቸርነትህ ዝናም በሚያስፈልገው ቦታ ዘንማ የሰውነታችንን በረሃነት ወደ ለምለምነት ለወጠችው እኮን። ሰላም ለመትከፍትከ ገብረ መንፈስ ቅዱስ ሆይ፣ ከባዱን ጻማ ድካም በመቀበል የቅዱሳንን አሩተ ምንኩስና ወይም የምንኩስናን ቀንበር ለተሸከመ ትከሻ ሰላም እንላለን። ክቡሩ አባት ሆይ፣ በተፈጥሯ መጠን አነስተኛ የሆነች እንደ ንህብ የጽድቅህ ስራ በአዲስ የዜማ ስልት ሲዘመር የጣዕሙ ፍሬ መላእክትን ደስ ያሰኛል። ሰላም ለዘባንከ ገብረ መንፈስ ቅዱስ ሆይ፣ ራቁትንና ቁርን ለመቋቋም በሳር ምሳሌ ጸጉር ላበቀለ ዘባንህ ሰላም እንላለን። ክቡሩ አባት ሆይ፣ በምድር ላይ ከሚገኝ ጌጣጌጥ ሁሉ የተወገድህ ነህ እኮን። ስለዚህም የአባታችን የአባ ዮሐንስ ሐጺር የፍቅርና የትህትና ስርዓት በአንተ ላይ ተፈጸመ። ሰላም ለእንግዳከ ገብረ መንፈስ ቅዱስ ሆይ፣ እውቀትና ጥበብን በማስገኘት ከሕጽንህ ጋር ትክክል ለሚሆን እንግዳ ሰላም እንላለን። ክቡሩ አባት ሆይ፣ ከፍትወታት ኃጣው ተጋዳዮች አባቶች አንተ በከፍተኛ ደረጃ ላይ ትገኛለህ። በነፋስ ክንፍ ተጭነህ ትበራለህና ደመናም የጫማህ መረገጫ ነውና። ሰላም ለአእዳዊከ ገብረ መንፈስ ቅዱስ ሆይ፣ የክርስቶስን የምስጋና መስዋዕተ ቁርባን ለዳሰሱ ለአንተ ለካህኑ እጆች ሰላም እንላለን። ክቡሩ አባት ሆይ፣ ከተከበረው ወገን የተገኘ ቀሲስና ከተባረከው ዘር የተገኘ ዲያቆን አሚን አሚን እያልን በአንተ እጅ ንጹሕ ቁርባንን መቀበል ማን በከፈለን። ሰላም ለመዛርዒከ ገብረ መንፈስ ቅዱስ ሆይ፣ ፈጽሞ ለማይለያዩና ለማይነጣጠሉ ኩርናህና መዝራትህ ሰላም እንላለን። ክቡሩ አባት ሆይ፣ የልዑል እግዚአብሔር አቃቢ ሕግ አዋቂ ብልህ ነህና ሕንጻውና ምርጉ ከፈረሰ ዘንድ የነፍሳችን አዳራሽ በቅድስና ጌጥ አስጊጠህ አሳድስልን። አሜን። ሰላም ለብፁዓት እመታቲከ ገብረ መንፈስ ቅዱስ ሆይ፣ ከብፁዓት መዳፎችህ ጋር በማስተባበር ለተመሰገኑ ክንዶችህ ሰላም እንላለን። ክቡሩ አባት ሆይ፣ በጠዋት ገስግሰው ወደ አንተ ከመጡት ሰራተኞች ይልቅ እኛ ከረፈደ በኋላ በስራ ቦታ ተቀጥረን ለምንሰራ አገልጋዮች በአንተ ዘንድ ሳታውል ሳታሳድር ዋጋችን በቅድሚያ ለመስጠት ስጦታህን አስቀድም። አሜን። ሰላም ለአጻብዒከ ገብረ መንፈስ ቅዱስ ሆይ፣ በጸሎት ጊዜ እንደ ፋና መብራት ለሚያበሩ ጣቶችና አጽፋሮች ሰላም እንላለን። ክቡሩ አባት ሆይ፣ ለተናቀ ስጋዊ ፈቃድ ንብረታችን ብንበትንና ብናጠፋ አባት ሆይ አንተ በቸርነት ብዛት እኛን ጎስቋላዎችን ልጆችን ተቀበለን። አሜን። ሰላም ለገቦከ ገብረ መንፈስ ቅዱስ ሆይ፣ ምንጣፍን ለማይፈልግ በአክናፍ ለተሸለመው ጎንህ ሰላም እንላለን። ክቡሩ አባት ሆይ፣ ስምህ በሰማያዊ አምደ ወርቅ የተጻፈ ነውና የሰማይ መላእክት እያዩ ዘወትር ያነቡት ዘንድ ተገድፎ እንዳይቀር የእኛንም ስም ከአንተ ስም ጋር በዚያ ጻፍልን። አሜን። ሰላም ለከርስከ ገብረ መንፈስ ቅዱስ ሆይ፣ የሚያመጣ ምድራዊ ህብስት ያይደለ ሰማያዊ ህብስትን ለተመገበ ከርስ ሰላም እንላለን። ክቡሩ አባት ሆይ፣ ሁሉ በግልጽ ያከብርሃል፣ ሁሉም ያደንቅሃል። ለዕውራኖች ብርሃናቸው፣ ለአንካሶች ምርኩዛቸው፣ ለማይሰሙትም የመስሚያ ቃል ድምጻቸው ሆነሃልና። ሰላም ለልብከ ገብረ መንፈስ ቅዱስ ሆይ፣ ከቂም በቀል ለራቀ ልቡና ሰላም እንላለን። የኢየሱስ ክርስቶስ የጥበቡ ብርሃን በሱ ዘንድ አንጸባርቋልና። ክቡሩ አባት ሆይ፣ ለጠላታችን መሳቂያና መሳለቂያ እንዳንሆን ጽድቅን የሚያስገኝ የትህትናን ሕግ አስተምረን፣ ትዕቢት ሰይጣንን ከውርደት ላይ የጣለ ነውና። ሰላም ለኩልያቲከ ገብረ መንፈስ ቅዱስ ሆይ፣ ከቀድሞ የኦሪት የፋሲካ በዓል ከበግና ከፍየል ኩልያት ከሚቀርበው መስዋዕት ይልቅ ለተቀደሱትና ለተባረኩት ኩልያቶች ሰላም እንላለን። ክቡሩ አባት ሆይ፣ ብርሃንን የተጎናጸፍክ እንደመሆን መጠን ምድራዊ አዳራሾችን ህንጻዋ ከፈረሰ መሰረቷ ከተነዋወጸ ዘንድ በሰማያዊት ሀገር መሰረቷን አጽንተህ ግብረ ህንጻዋን አሳምር። አሚን። ሰላም ለህሊናከ ገብረ መንፈስ ቅዱስ ሆይ፣ ነውር ነቀፋ ለሌለበት ህሊና ሰላም እንላለን። ክቡሩ አባት ሆይ፣ የባለ 10,000 መክሊተ ወርቅ ባለቤት ትጉህ መንፈሳዊ ነጋዴ ነህና የጌታውን ወርቅ በምድር የቀበረ በዚያ በሰነፉ አገልጋይ የተመሰልን እኛን አገልጋዮችህን ጌታ ጌታ በሾመህ ቦታ ከኋላህ አስከትለህን ተጓዝ። አሚን። ሰላም ለአማውቲከ ገብረ መንፈስ ቅዱስ ሆይ እንደዚህ ዓለም ንብረት በገንዘብ ተገዝቶ ለማይገኙ ውሳጣዊ ሰውነትህና አማውትህ ሰላም እንላለን። ክቡሩ አባት ሆይ መዓዛው ጣፋጭ የሆነ መልካም ሽቱ ነህና የአንተ ጼና መዓዛ በሚሸትበት አካባቢ ሁሉ ሌላው ሽቱ ዋጋ የሌለው ከንቱ ነው። ሰላም ለህንብርትከ ገብረ መንፈስ ቅዱስ ሆይ ከእግር እስከ ራስህ ባሉት ህዋሳቶች መካከል በሚገኝ በሰሌዳ ከርስህ ላይ ለተቀመጠ ህንብርትህ ሰላም እንላለን። ክቡሩ አባት ሆይ ወደ አንተ አጥብቀው የሚለምኑ የምድር ነዳያን ሁሉ ብልጽግናን ያግኙ፣ የተራቡትም በእህል በረከት ይጥገቡ። አሚን። ሰላም ለሐቁከ ገብረ መንፈስ ቅዱስ ሆይ ከመከራና ከሕማም ሀብል እንዲሁም ግዙፍ ከጸጉር ሰቅ በስተቀር የቆዳ ሰቅ ላልታጠቀ ወገብህ ሰላም እንላለን። ክቡሩ አባት ሆይ አማልደህ ሰላምን የምታሰጥ ታላቅ መምህር ነህና አባት ሆይ መልካም ጠባይና ጣፋጩን ያነጋገር ስነ ምግባር አስተምረን። አሚን። ሰላም ለአቁያጺከ ገብረ መንፈስ ቅዱስ ሆይ ለመቅደስ ሰውነትህ አምድ ለሆነው አቁያጽህና ስግደት የዘወትር ግብራቸው ለሆነ አብራኮች ሰላም እንላለን። ክቡሩ አባት ሆይ ስለ እመቤታችን ማርያምና ስለ ተወደደው ልጇም ብለህ ከዚያ እጅግ ከሚያስፈራና ከሚያስጨንቅ ሰዓት ነፍሳችንን ሰውነታችንን አድናት። አሚን። ሰላም ለአእጋሪከ ገብረ መንፈስ ቅዱስ ሆይ መመሪያ ጥበቧ የእብደት የሆነ በዚህች ዓለም ጎዳና ላልተጓዙ እግሮች ሰላም እንላለን። ክቡሩ አባት ሆይ ለሀገራችን ለኢትዮጵያ ሐዋርያዋ አንተ ነህ እኮን። በአውራጃው ሁሉ ዜና ትሩፋት ተሰራጭቷልና እስከ ምድርም ዳርቻ ሁሉ ትምህርተ ሃይማኖት ተዳርሷልና። ሰላም ለሰኮናከ ገብረ መንፈስ ቅዱስ ሆይ የአዳምን ሰኮና ያቆሰለ የእባብ ዲያብሎስ የተንኮሉ መርዝ ሊቀርበው ላልቻለው ሰኮና ሰላም እንላለን። ክቡሩ አባት ሆይ ክርስቶስ ካለበት በዚያ ትኖር ዘንድ የጳውሎስን ቃል አስበህ የክርስቲያን መስቀል ተሸክመህ ከሀገር ወጣ። የክርስቶስን መስቀል ተሸክመህ ከሀገር ወጣ። ሰላም ለመከየድከ ገብረ መንፈስ ቅዱስ ሆይ በጫማ ፋንታ ስውር የሆነች ፍለጋ የማይገኝ የጸሎትን ሰረገላ ለተጫሙ መከየድ ሰላም እንላለን። ክቡሩ አባት ሆይ እኔ የማርያም ታማኝ አገልጋይ የሆንኩትን የምስጋና ደብዳቤ ያነቡልኝ ዘንድ ለሰማያውያን መላእክትም ክቡሩ አባት ሆይ እኛ የማርያምን ታማኝ አገልጋይዋ የምንሆን የምስጋና ደብዳቤ ያነቡልን ዘንድ ለሰማያውያን መላእክት አስታውሰህ ንገርልን። ሰላም ለአጻብዒከ ገብረ መንፈስ ቅዱስ ሆይ ለእግር ጣቶችህና በግራ በቀኝ ለሚገኙ 10 አጽፋሮች ሰላም እንላለን። ክቡሩ አባት ሆይ እግዚአብሔርን ደስ ወደ ማሰኘት ፊታችንን እስክንመልስ ድረስ ፈጥኖ እንዳይጠራን አምላክህን ማልድልን ለምንልን፣ እሱ ምሕረቱ የበዛ ፍጹም ታጋሽ ነውና። ሰላም ለቆምከ ገብረ መንፈስ ቅዱስ ሆይ ገና መጠኑን ሳያደርስ አባትህ ዘመደ ብርሃንን እንደ መልአክ ቁመና ላስደነቀው አካለ ቆም ሰላም እንላለን። ክቡሩ አባት ሆይ በፈጣሪ ክርስቶስ ፊት ቆሞ ሰማዕት ደሙን ጻድቅም ጾሙን በሚያሳስብበት ጊዜ ከዚያች ከቂምና ከበቀል ሰዓት ሰውረን። ሰላም ለመልክከ ገብረ መንፈስ ቅዱስ ሆይ ደም ግባቱ ለሚያንጸባርቅ ስነ መልክህ ሰላም እንላለን። ቅባ መንፈስ ቅዱስን ተቀብቷልና። ክቡሩ አባት ሆይ አንተ ምድራዊ ስትሆን ሰማይን ትገዛለህና ስለዚህ ነገር አንደበታችን ምስጋናህን ይናገራል፣ ፍጹም ልቡናችንም ለአንተ እንገዛልሃለን። ሰላም ለጸአተ ነፍስከ ገብረ መንፈስ ቅዱስ ሆይ አነዋወሯ የሞተ ድምጽ ከማይሰማበት የሕማም ዜና የማይነገርበት ቦታ ለሚሆን ጸአተ ነፍስ ወይም የነፍስ መውጣት ሰላም እንላለን። ክቡሩ አባት ሆይ የገዳማውያን መነኮሳት አለቃቸው እንደመሆን በብርሃናት ጸዳል የተሸለሙ መላእክት ሙሽራው አንተን ይቀበሉ ዘንድ ከላይ ከሰማይ ወረዱ። ሰላም ለበድነ ስጋከ ገብረ መንፈስ ቅዱስ ሆይ ያዕቆብና ዮሴፍ ወደ እሱ ለመቅረብ እስኪፈሩ ድረስ በሰማይ ብርሃን ለተከበበው በድነ ስጋ ሰላም እንላለን። ክቡሩ አባት ሆይ ይህን መንፈሳዊ ብልጽግናህን የሚያቃልል ቢኖር ኃይለኛ ጉልበተኛ ሹመቱን ይቀማው፣ ባለ ዕዳም ቤቱን ንብረቱን ይበርብረው። አሚን። ሰላም ለግንዘተ ስጋከ ገብረ መንፈስ ቅዱስ ሆይ ክብር ምስጋና ለተገባው ለግንዘተ ስጋ ሰላም እንላለን። መጽሐፈ ገድልህ ግን ስለ ሁኔታው አይገልጽም። ክቡሩ አባት ሆይ ለእኛ ግን ግንዘተ ስጋ በመላእክት እጅ ይመስለናል። ዳሩ ግን እሱ እግዚአብሔር ብቻውን ቢያውቅ እንጂ ሌላ ማን ሊያውቅ ይችላል? ሰላም ለመቃብሪከ ገብረ መንፈስ ቅዱስ ሆይ እንደ ዮካብድ ልጅ እንደ ሙሴ መቃብር አድራሻው ላልታወቀና ለማንም ላልተገለጸ መካነ መቃብር ሰላም እንላለን። ክቡሩ አባት ሆይ ነገር ግን መቃብር በኢየሩሳሌም ነው የሚሉ አሉ፣ በምድረ ከብድም ነው የሚሉ አሉ። ዝውእቱ ገብረ መንፈስ ቅዱስ ሆይ የምስጋና ምስጋናንም የመቀበል ሰዓቱ አሁን ነው። የመልክህን ድርሰት በየክፍሉ በሚቻለን ጀምረን ከፍጻሜ አድርሰናልና። ክቡሩ አባት ሆይ የተሰወሩ ወይም የተገደፉ ቃላቶች ቢኖሩ ግን ከዚህ ውስጥ የጎደለ ወይም የተጨመረ ነገር የለም። እንዲያው ሁሉ በሁሉ ምሉ የሆነ መልካም ነው እንጂ በለን። አሜን። ሰላም ለሞገሰ ስምከ ገብረ መንፈስ ቅዱስ ሆይ በአምላክ ትእዛዝ ለተሰየመ የባለሟልነት ስም አጠራር ሰላም እንላለን። ክቡሩ አባት ሆይ ክብርህ ከመላእክት ክብር ያላነሰ ነው እኮን። ጻድቁ ገብረ መንፈስ ቅዱስ ሆይ አባታችን ገብረ መንፈስ ቅዱስ ሆይ ሰውነታችን በአንተ ፍቅር ተጸምዳለችና አንደበታችንን ግለጥ፣ ልቦናችንን አብራ። አሚን። ሰላም ለአጻብዒከ ጽዱላት ገብረ መንፈስ ቅዱስ ሆይ ዘወትር እንደ መብራት ለሚያበሩ ጣቶች ሰላም እንላለን። ክቡሩ አባት ሆይ አንደበትህ እንደ ጳውሎስ አንደበት የጣፈጠ ነውና ሄኖክ ከሞት ፊት እንደተሰወረ እኛንም የመቅሰፍት ዘመን እስኪያልፍ ድረስ በጸሎትህ ሰውረን። አሚን። 562 ክራማተ ገብረ መንፈስ ቅዱስ ሆይ 562 ዘመን በገዳም ስትቀመጥ እግዚአብሔር በጸጋ የሰጠህ በመላ አካልህ የበቀለው ጸጉር ልብስ ሆኖ ኖርህ። ክቡሩ አባት ሆይ ስጋዊና መንፈሳዊ ጥበብን ግለጽልን። ይልቁንም የጸሎትህ ኃይለ ቃል ረዳታችን በመሆን አስራት በኩራት አድርጎ ይጠብቀን። አሜን። ስምዖን ወአቅሌስያ ዘነበሩ በኒሳ፣ ኒሳ በሚባል አገር የሚኖሩ ስምዖንና አቅሌስያ የተባሉ ልጅ በማጣታቸው ለ30 ዓመታት ያህል ሲያዝኑ ሲኖሩ ስሉስ ቅዱስ በአቅሌስያ ማህፀን ሀብተ ጸጋን ቢያሳድሩ በአምላኩ ኃይል አናብስትን የሚገዛ ኃጢአትን የሚያስተሰርይ ገብረ መንፈስ ቅዱስ ተወለደ። እግዚአብሔርም ከክብሩና ከትሩፋቱ ያሳትፈን። አሚን። ክቡሩ አባታችን ገብረ መንፈስ ቅዱስ በቃል ኪዳኑ በዘባነ አብ ወወልድ ወመንፈስ ቅዱስ የታዘለ ሶስት ገጽ አንድ አምላክ ብሎ ያስተማረ የትምህርቱ ስነ ጸዳል ፈጽሞ ያበራ ስጋዊ ስርዓተ ቀብሩን በኢትዮጵያ የተፈጸመ እሱ ንዑድ ክቡር ነው። አቤቱ የብፁዕ አባታችን የአቡነ ገብረ መንፈስ ቅዱስ አምላክ ሆይ ስለ ክቡሩ ጻድቅ ብለህ ከመከራው ሁሉ እኛን አገልጋዮችህን ሰውረን፣ ለጠላትም አሳልፈህ አትስጠን፣ ጠብቀን እንጂ አትተወን። እኛ የአንተ ፍጥረት አንተም የእኛ ፈጣሪ ነህና ክብር ምስጋና ላንተ ይገባል፣ ዛሬም ዘወትርም ለዘላለሙ አሚን። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ሆይ እኛ ባጎደልን ውዳሴህን ምስጋናህን ሞልተህ ተቀበልልን። ከመከራ ስጋ ከመከራ ነፍስ ሰውረን፣ ማህበራችንን ባርክልን። በተሰጠ ቃል ኪዳን ጠብቀን፣ ከክፉ ነገር ሁሉ ሰውረን፣ ኃይለ አጋንንትን አርቅልን። ዛሬም ዘወትርም ለዘላለሙ። አቤቱ አምላካችን ቅዱስ እግዚአብሔር ሆይ ጻድቁን የአቡነ ገብረ መንፈስ ቅዱስ ረድኤት በረከታቸውን ጣዕመ ፍቅራቸውን አሳድርብን። ሰላም እንዳሳደርከን ሰላም አውለን፣ ሰላም ያዋልከን ሰላም አሳድረን። ማህበራችን ጉባኤያችን ሁሉ ባርክልን፣ በቸርነት ጠብቀን ለመንግስት የበቃን አድርገን። የእመቤታችን የእናታችን የቅድስት ድንግል ማርያም ረድኤት በረከቷን ጣዕመ ፍቅሯን አሳድርብን። በዛሬው ዕለት ታስበው የሚውሉ የቅዱሳን ሁሉም ረድኤት በረከታቸውን ጣዕመ ፍቅራቸውን አሳድርብን። በቸርነት ጠብቀን ለመንግስት የበቃን አድርገን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሚን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን።